بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ባለፈው ከቆምንበት አያ ሱረቱ ያሲን አያ ወይም አንቀጽ 51 እስከ አያ ወይም አንቀጽ 70 ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ونفخ في الصور فإذا هم من الأجداث ينسلون. ቀደም ብሎ የቆምንባቸው አየቶች በተለይ የመጨረሻዎቹ አየቶች ወይም አንቀጾች ያቺ የመጀመሪያዋ ንፊ ጩኸት ሰዎችን ፍጥረታትን ከህይወት የምታላቅቅና ሙታን የምታደርግን በተመለከተ የሚናገሩ አየቶች ወይም አንቀጾች ነበሩ። ወየቁሉነ መታ ሀዘ ልወዕዱ ኢን ኩንቱም ሳዲቂን። ባለፈው ያየናቸው አየቶች መቼ ነው ይሄ ቃል ኪዳን ቀጠሮው የቅያማ ቀን የምትሉት إن كنتم صادقين እውነተኛ ከሆናችሁ እያሉ የፌዝ የቀልድ ጥያቄ ይጠይቃሉ። እንደማይሆን በማሰብ ማለት ነው። ቅያማ እንደማይመጣ በማሰብ ያሾፉ ነበረ። ታዲያ አላህ ስብሓነሁ ወተዓላ የሰጣቸው መልስ ማ የንዙሩነ ኢላ ሰይሐተን ዋሒደተን ተእኹዙሁም ወሁም የኽሲሙን፣ ምንም የሚጠብቁት ነገር የለም አንዲትን ጩኸት ቢሆን እንጂ። ያ እስራፊል የሚነፋበት ጊዜ ድምፅ ነው፣ ከፍተኛ ድምፅ ነው የሚሰማው። ተእኹዙሁም ትወስዳቸዋለች በሞት ከህይወት፣ ወሁም የኽሲሙን ሁኔታቸው የሚጨቃጨቁ የሚከራከሩ ሆኖ ማለት ነው በአላህ ጉዳይ ላይ በቅያማ ጉዳይ ላይ። ፈላ የስተጢዑነ ተውሲየተን ወላ ኢላ አህሊሂም የርጂዑን። ያቺ ንፊ የተነፋችና ጩኸቱ የተጮኸባቸው ጊዜ የወሰደቻቸው ጊዜ የምትወስዳቸው ፈላ የስተጢዑነ ተውሲያ ለመናዘዝም ጊዜ አይኖራቸውም፣ አይችሉም ጊዜ ስለሌላቸው። ወላ ሁም ኢላ አህሊሂም የርጂዑን ወደ ቤታቸውም ወደ ቤተሰቦቻቸውም የሚመለሱበት ጊዜ የላቸውም። ባሉበት ሁኔታ ባሉበት ቦታ ነው የምትወስዳቸው፣ ነፍሳቸውን ከስጋቸው የምትለየው። ይሄ ነው እንግዲህ የሰው ልጅ ፍጻሜ የመጨረሻው። ከዛ በኋላ ታዲያ አላህ ስብሓንሁ ወተዓላ መልሶ ይቀሰቅሳል። እነዚህ ናቸው ቀጣዩ አንቀጾች። ወኑፊኸ ፊ ሱሪ ፈኢዛ ሁም ሚነል አጅዳሲ የንሲሉን። ሁለተኛ ንፊ እንደገና እስራፊል ይነፋል። ያ በሚነፋበት ጊዜ ፈኢዛ ሁም ሚነል አጅዳሲ ኢላ ረቢሂም የንስሉን፣ ከቀብር ወደ ጌታቸው ወደ አላህ ስብሓንሁ ወተዓላ ይቻኮላሉ፣ በፍጥነት ተነስተው ወደዛ ይሄዳሉ ነው ወደሚጠሩበት ቦታ። ይሄ ነው አሕዋላቸው የሰው ልጅ በአጠቃላይ። ታዲያ እነዛ ካፊሮቹ ከሃዲዎቹ በዱንያ ላይ መልእክት ደርሷቸው የካዱት፣ ግልጽ መረጃ መጥቶላቸው የካዱት ይላሉ፣ ቃሉ ያ ወይለና መን በዓተና ሚን መርቀዲና ሃዛ ማ ወዐደ አርረሕማኑ ወሰደቀ አልሙርሰሉን ይላሉ። ታዲያ ያኔ ቃሉ ያ ወይለና ወየውልን ለኛ፣ ጸጸት ነው የሚጸጸቱት። መን በዓተና ሚን መርቀዲና ማን ነው ከተኛንበት የቀሰቀሰን ብሎ ይላሉ። ማን ነው ከተኛንበት የቀሰቀሰን? ይሄ የቀብርን ህይወት ከተኛንበት የቀሰቀሰን ማን ነው ብሎ በመተኛት መግለጻቸው የቀብር ህይወት አሁን ቅያማ ቀን ከሚያዩት ስቃይና ድንጋጤ ያነሰ ስቃይ ስለሆነ ያንን እንደ እንቅልፍ ወስደውት ነው ብለው የፈሰሩ ዑለማዎች አሉ። አይ ነቢዩ ዓለይሂ ሰላቱ ወሰላም የቀብር ሰዎች ቅያማ ከመቆሙ በፊት ሁለተኛው ንፊ ከመነፋቱ በፊት መኝታ ወይም የእንቅልፍ ወቅት ነውማ አላቸው ብሏልና ነቢዩ ዓለይሂ ሰላቱ ወሰላም ያቺ ወቅት ነች። ከዛ በፊት የነበረው ስቃይ የቀብር ቅጣትን አይመለከትም። ከንፊው በፊት አላህ ስብሓነሁ ወተዓላ የሰጣቸው የእንቅልፍ የእፎይታ ወቅት ያንን ማለታቸው ነው። ቃሉ ያ ወይለና መን በዓተና ሚን መርቀዲና። ታዲያ መልስ ይሰጣቸዋል ወይ ከመላኢኮች ወይ ከመልእክተኞች ወደ እነሱ ከተላኩት ወይ ከምእመናን ምን ይባላሉ? ሃዛ ማ ወዐደ አራሕማን፣ አራሕማን የተባለው ጌታ ቃል ኪዳን የገባው ቀን ነው ይሄ ቀን። ወሰደቀ አልሙርሰሉን፣ መልእክተኞች ደግሞ ወደ እናንተ መጥተው ያ ቀን ይመጣል የቅያማ ቀን ይመጣል ብሎ የነገሯችሁ እውነት ሆኗል፣ እነሱም እውነት ተናግረዋል። ይሄ ታዲያ በእነሱ ላይ ተጨማሪ ጸጸት ይሆናል። إن كانت إلا صيحة واحدة فإذا هم جميع لدينا محضرون። የእነዚህ ሰዎች መቀስቀስ ሌላ ምንም የሚያስፈልገው ነገር የለም አንዲት ጩኸት ብትሆን እንጂ። ያ እስራፊል ንፊውን ለሁለተኛ ጊዜ በሚነፋበት ጊዜ ዋሂዳ አንድ ጊዜ ፈኢዛ ሁም ጀሚዑን ለደይና ሙሕደሩን ሁላቸውም ወደኛ ቀራቢዎች የቀረቡ ወይም የሚቀርቡ ይሆናሉ ይላል አላህ Subhanahu Wa Ta'ala። ማንም ተቃውሞ አድርጎ እዛ ውስጥ በተኛበት ወይም በሞተበት አፈር በሆነበት እኔ አልቀሰቀስም አልፈልግም ብሎ መቅረት የሚችል የለም። ሁሉም ይቀሰቀሳል። ያቺ ቀን አላህ Subhanahu Wa Ta'ala የቂያማ ቀን ብሎ የሰየማት ቀን ፈልየውመ ላ ቱዝለሙ ነፍሱን ሸይአን ወላ ቱጅዘውነ ኢላ ማ ኩንቱም ተዕመሉን። ታዲያ ዛሬ ይባላሉ ላ ቱዝለሙ ነፍሱን ሸይአ፣ ማንም ነፍስ ቅንጣት ያህል አትበደልም። በደልን አላህ Subhanahu Wa Ta'ala በራሱ ላይ እርም አድርጓል፣ በዱንያም እንኳን በአኺራ። ነገር ግን በዱንያ ላይ ያንን በደል ሰዎች ይፈጽማሉ። አንዱ ሌላውን ይበድላል። ይህንን በደል ሂሳብ ሊያወራርድ ተበዳዩ ሐቁን እንዲያገኝ በዳዩ ደግሞ ቅጣቱን እንዲያገኝ ያችን ቀን ፈጠረ አላህ Subhanahu Wa Ta'ala። የፍትህን ቀን፣ የፍትህ የሚሰፍንባት ቀን፣ አላህ Subhanahu Wa Ta'ala በፍጥረታቱ መካከል በፍትህ የሚዳኝበት ቀን። ያቺ ቀን ታዲያ በደል የለባትም። ማንም ነፍስ አትበደልም። ያልሰራችውን ኃጢአት አይጨመርባትም ወይም አይጻፍባትም፣ ወይም የሰራችው ጥሩ ነገር አይጓደልባትም አላህ ቢጨምርለት ቢሆን እንጂ። ላ ቱዝለሙ ነፍሱን ሸይአ፣ ማንም ነፍስ ያልሰራችው ባልሰራችው አትጠየቅም፣ ወይም ደግሞ ከሰራችው አይጓደልባትም። ወላ ቱጅዘውና ኢላ ማ ኩንቱም ተዕመሉን፣ በምትሰሩት ስራ በሰራችሁበት ስራ ወይም ትሰሩት በነበረው ስራ ቢሆን እንጂ በሌላ አትመነዱም። ጥሩም ከሆነ ጥሩ፣ መጥፎም ከሆነ መጥፎ። የምትመነዱት ዱንያ ላይ ትሰሩት በነበረው ጉዳይ ቢሆን እንጂ ባልሰራችሁት የምትመነዱ አይደላችሁም። በደል የለም። ይሄ ቀን የፍትህ ቀን ነው፣ ያ የቂያማ ቀን እያለን ነው ጌታ አላህ Subhanahu Wa Ta'ala። ታዲያ ይህንን ቀን አላህ ስብሓነሁ ወተዓላ እንደ መስታወት በዚህ በቁርአን ትረካ ውስጥ ያሳየናል። ኢነ አስሓበ አልጀነት ልየውመ ፊ ሹጉሊን ፋኪሁን። የጀነት ሰዎች ጀነት ከገቡ በኋላ ያላቸውን አሕዋል ሁኔታቸውን ሲገልጽልን ልክ ዛሬ ብሎ ነው የገለጸው በዛን ቀን የሚደረገውን። ኢነ አስሓበ አልጀና የጀነት ሰዎች በእርግጥ አልየውማ ዛሬ ይላል የቅያማ ቀን ማለት ነው። ፊ ሹጉሊን ፋኪሁን በደስታ ውስጥ የተጠመዱ ናቸው። ሰው በተለያየ ስራ ዱንያ ላይ ይጠመዳል። ያ ስራው ጥሩ ስራ ላይ ሆኖ ሊጠመድ ይችላል። በመጥፎ ስራም ላይ ሊጠመድ ይችላል። እነዚህ የዱንያ የአኺራ የጀነት ሰዎች በጀነት አላህ ስብሓነሁ ወተዓላ ያበሰራቸው ሰዎች ጀነትን ያስገባቸው ሰዎች የዛን ቀን ታዲያ በተሰጣቸው የደስታ አይነት 1 2 3 ተብሎ የሚባል አይደለም። ቁጭ ብሎ ከባልደረቦቻቸው ጋር መዝናናት አንድ የስራ የሚጠመዱበት ነገር ነው። አላህን ሱብሓነሁ ወተዓላ በማየት በከሌላ ጉዳይ ላይ የሚዘናጉበትና ቀጥታ አላህን በማየት የሚደሰቱበት በዛ የሚጠመዱበት ቀን ነው። ከሚስቶቻቸው ባላቸው ግንኙነት ብቻ ላይ የሚጠመዱበት ቀን ነው። በመብላት በመጠጣትና ያንን በማጣጣምና በመደሰትም ላይ የሚጠመዱበት ቀን ነው። የተለያዩ ናቸው ደስታዎቹ፣ ኒዕማዎቹ፣ ጸጋዎቹ የጀነት አይታወቅም። ፊሃ ማ ላ ዐይኑ ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። በጀነት ውስጥ ያለው የደስታ ሁኔታ አይን ያላየው ነገር ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ማንም ጆሮ ደግሞ ስለዛ የሰማ ነገር የለም። እንዳውም አልፎ በሰው ልጅ ልቦና እንኳን በምናብ እንዲህ ትመስላለች እንዲህ ትመስላለች ብሎ በማንም ሰው ልብ ላይ ውልብ ያላለች ነች። ምክንያቱም የምናስበው የምናለመው የምናውቀውን ነው። ኢብኑ አባስ ረዲየላሁ ተዓላ አንሁማ እንደገለጹት በጀነት ውስጥ ያሉት ነገሮች ዱንያ ላይ የተጠቀሱልን ስሞቻቸው ብቻ ናቸው እንጂ የተለየ ነው። ሁሉም ስሞች የተጠቀሱልን ስማቸው ነው እንጂ ጣዕሙና ሁኔታው በጣም የተለየ ነው፣ የተለየ ነው። በዛ ውስጥ ነው በደስታ የሚጠመዱት። ብቻቸውን አይደሉም። ታዲያ ደስታ ከወዳጅ ጋር ሲሆን ነው ሙሉ የሚሆን። ለዚህ አለ አላህ ስብሓነሁ ወተዓላ ሁም ወአዝዋጁሁም ፊ ዚላሊን ዐለል አራኢኪ ሙተኪኡን፣ እነሱም ባልተቤቶቻቸው በዛ በጀነት ውስጥ ፊ ዚላል በጥላዎች ስር ናቸው፣ በጥላዎች ውስጥ ናቸው። ጥላዎች ነቢዩ ዓለይሂ ሰላቱ ሰላም ሲገልጹልን የአንዲት ዛፍ ጥላ በጀነት ውስጥ አንድ ሰው 40 ዓመት ቢጓዝ የማይቆርጣት የማይጨርሳት ከግዝፈቷ የተነሳ የዛ አይነት ዓለም ነው ጀነት። ፊ ዚላሊን ዐለል አራኢኪ ሙተኪኡን በአልጋዎቻቸው ላይ በመንተራሻ የሚተራሱት በትራሶቻቸው ላይ ተንተርሰው የሚደሰቱበት ቀን ነው። ያቺ የቂያማ ቀን ምእመናን ጀነት ሲገቡ ከሚደሰቱበት የደስታ አይነቶች ለሁም ፊሃ ፋኪሀቱን ወለሁም ፊሃ ማ የደዑን። በዛ በጀነት ውስጥ አለ አላህ ስብሓነሁ ወተዓላ ለሁም ፊሃ ፋኪሀቱን ፍራፍሬዎች አሏት፣ በጀነት ውስጥ አላቸው። ብርቱካን በለው፣ ሙዝ በለው፣ ወይን በለው፣ ተምር በለው የተለያዩ ያው ቅድም እንደገለጽ ነው ኢብኑ አባስ ረዲየላሁ ተዓላ አንሁማ እንደገለጹልን ስሞች ናቸው እንጂ ጣዕሙ ሌላ ነው።
የተለየ ነው። የሚገርማችሁ የአንድ ጊዜ ጣዕም ከሚቀጥለው ጣዕም ይለያል። ሙዝ ጣዕሙ ምን ምን ይላል ተብሎ ዱንያ ላይ ቢጠየቅ የሙዝን ጣዕም አንድ ሰው ይነግራል። አይኑን ጨፍኖ አንድን ፍራፍሬ ቢያበሉት ይሄ ሙዝ ነው፣ ይሄ ብርቱካን ነው፣ ይሄ ደግሞ እንደዚህ ነው ብሎ ሊለይ ይችላል። የአኺራ ሙዝ ተብሎ የሚቀርብልህ አይንህን ጨፍነህ ብትበላው ያለው ጣዕም እንደገና ለሁለተኛ ጊዜ ደግሞ ቢሰጡህ ያ ነገር ሙዝ ነው ብለህ መግለጽ በማትችልበት ደረጃ፣ ምክንያቱም የምታውቀው ጣዕም አይደለም አላህ የሚያስመልስልህ። የምታውቀው ሙዝ ጣዕም አይደለም፣ ሙዝ ነው ስሙ። አሁን ስትበላ ጣዕም አለው በጣም ደስ የሚል። ለሁለተኛ ጊዜ ደግሞ ሙዝን ስትበላ ቅድም ከበላኸው ጣዕም ሙሉ ለሙሉ የተለየ ጣዕም ነው። ለምንድን ነው አላህ Subhanahu Wa Ta'ala የአንድን ፍራፍሬ ጣዕም ከወቅት ወቅት የሚለየው? ምክንያቱም ይሰለቻል የሰው ልጅ። ሙዝ እኔ ሙዝ አይመቸኝም ይላል። ምክንያቱም ጣዕሙን አይቶታል፣ ቀምሼዋለሁ፣ አበቃ። አኺራ ደግሞ የሚያበቃ ሀገር አይደለም። አንድን ነገር የሚሰለችህ ከሆነ አበቃ። መሰልቸት የሚባል ነገር የለም። እንዳይሰለች ታዲያ አላህ Subhanahu Wa Ta'ala ሙዝ ዛሬ ብትበላ ነገ ደግሞ ሙዝ ነው አቅርቡልኝ የምትላቸው ሙዙ ሲቀርብ ሌላ ጣዕም ነው። ስለዚህ ሁል ጊዜ ሙዝን ስትል የነገውስ ምን አይነት ጣዕም አለው፣ የከነገ ወዲያስ ምን አይነት፣ ከሚቀጥለውስ ምን አይነት ነው ብለህ መጓጓት ነው ሁል ጊዜ የሚኖረው። ትጓጓለህ። ብርቱካኑም እንደዛው ነው። ዛሬ ቀምሰህ የነገው ደግሞ ምን ይሁን፣ ከነገ ወዲያው ደግሞ ጣዕሙ ምን ይሁን እያልክ እየጓጓህ እየወደድከው የምትበላው ነገር ነው። ይሄ አላህ ጸጋ ነው። ለሁም ፊሃ ፋኪሃቱን፣ ከዚህ በላይ ደግሞ ከፍራፍሬዎቹ በላይ ወለሁም ፊሃ ማ የደዑን፣ ያሹትን የሚያገኙበትም ነው። ያሹትን የፈለጉትን። ይሄ ደግሞ ትልቅ ጸጋ ነው። አላህ Subhanahu Wa Ta'ala የፈለገልን የመረጠልን ነገር እንደተጠበቀ ሆኖ እኛ ደግሞ በፍላጎት ሰው ከሰው ይለያል። ሰው ከሰው ይለያል። ያንን ፍላጎቱን የሚያገኝበት ነው ጀነት። የፈለግከውን ነገር ያሻው ደስ ያለህ ነገር የደስታ ሀገር ነውና ለሰራኸው ልፋት ምንዳ የተሰጠበት የምንዳ አገር ነውና ያሻው ይሰጠዋል። ወለሁም ፊሃ ማ የደዑን። እነዚህ ፍራፍሬዎች ብቻ ሳይሆን ልቦናቸው የፈለጉትን የሚያገኙበትን ጀነት። ከዚህም በላይ ሰላሙን ቀውለን ሚን ረቢር ረሒም፣ ከዚህ ከሚበሉት ከሚጠጡት ከሚዳስሱት ከሚጨብጡት ነገርም በላይ ደግሞ ምን አላቸው? ተጨማሪ ጸጋ። ሰላሙን ቀውለን ሚን ረቢር ረሒም፣ ከአዛኙ ከሆነው ጌታ አላህ Subhanahu Wa Ta'ala ሰላምታ ይሰጣሉ። ወሰላሙ አለይኩም ይባላሉ። ይሄ ደግሞ ሰላማቸውን ሙሉ ያደርግላቸዋል። በዱንያ ላይ እርስ በርስ ሰላሙ አለይኩም እንባባላለን። ይሄ ማለት አንዱ ለሌላው ሰላምን መመኘት ሰላምን መለመን ማለት ነው። ዱዓ ነው። ሰላም በእናንተ ላይ ይሁን ብለን እርስ በርስ ዱዓ ስንደራረግ፣ ሌላው ደግሞ እኔ ላንተ ሰላም ሰጥቼሃለሁ ነው፣ ከኔ በኩል ክፋት አይደርስብህም። አሰላሙ አለይኩም ብዬ የምለው ሰው ሰላም ላንተ ይሁን ብዬ ያልኩትን ሰው መልሼ አልመታውም፣ መልሼ አልገድለውም፣ ወይም መልሼ አልሰድበውም። ምክንያቱም ሰላም ባንተ ላይ ይሁን ብዬዋለሁ። ይሄንን ሰጥቼው ሰላም ላንተ ይሁን ብዬ ሰላምን ተመኝሌለት እንደዚሁም ለምኜለት አላህን Subhanahu Wa Ta'ala እኔው ራሴ የሱን ሰላም የምነሳ ከሆንኩኝ ቃሌን አፈረስኩ ማለት ነው። ይሄ ደግሞ የሙናፊቆች ባህሪ ነው። ምእመን እንደዚህ አያደርግም። ምእመን እንደዚህ አያደርግም።
የምንለውን የምንተገብር ነው። ሰላም በአንተ ላይ ይሁን ብለን ካልነው በኋላ አንተናኮለውም ያንን ሰው። ይሄ ደግሞ ከጌታ ሲሆንስ ከአላህ ስብሓነሁ ወተዓላ ሰላም በእናንተ ላይ ይሁን ሲል አላህ ስብሓነሁ ወተዓላ ሰላምን ለነሱ መመኘት ሰላምን ለነሱ መለመን አይደለም። እኛ እንደምንመኘው እንደምንለምነው ጌታችንን አላህ ስብሓነሁ ወተዓላ ሰላምን መስጠት ነው። ከአላህ ስብሓነሁ ወተዓላ ሲሆን ሰላምን ይሰጣቸዋል። ሰላም ከሱ ነው የሚመጣው ከአላህ ስብሓነሁ ወተዓላ። ታዲያ ሰላም በእናንተ ላይ ይሁን ሲላቸው አላህ ስብሓነሁ ወተዓላ ቀውለን በቃል ነው የሚላቸው፣ በድምፅ የሚሰሙት አላህን ስብሓነሁ ወተዓላ ሰላምታ ያገኛሉ። ሰላማቸው ሙሉ ይሆናል። ከዛ በኋላ ስጋት የላቸውም። ከዛ በኋላ ስጋት የላቸውም። ለሁም ፊሃ ማ የሻኡን ወለደይና መዚድ አለ አላህ ስብሓነሁ ወተዓላ። የፈለጉት ነገር በጀነት አላቸው፣ ጭማሪም አለን የምንሰጣቸው ያለው አላህ ስብሓነሁ ወተዓላ አላህን መመልከት ነው። እነዚህ የጀነት ሰዎች ጀነት የገቡ ጊዜ በዛ በጀነት ደስታ ውስጥ ሲጠመዱ በደስታው በተለያየ የደስታ አይነት ድምፅ ይሰማሉ። እናንተ የጀነት ሰዎች ደስ ብሏችኋል ወይ? ተደስታችኋል ወይ? በተሰጣችሁ ነገር ተብቃቅታችኋል ወይ? ወዳችኋል ወይ? ይባላሉ። ጀነትን አላስገባህንም ወይ? ለምንድን ነው የማንደሰተው? ጀነትን ሰተህን የለም ወይ? ከእሳት ጠብቀህን የለም ወይ? ብለው ይላሉ። ከዛ ታዲያ አላህ ስብሓንሁ ወተዓላ ይገለጥላቸዋል። ያሉበትን ደስታ ሙሉ ለሙሉ ይረሳሉ። አላህን ስብሓንሁ ወተዓላ በሚመለከቱበት ጊዜ አላህ ከነዛኞቹ ያድርገን። ሙሉ ለሙሉ ያሉበትን ደስታ ይረሳሉ። ይሄ የበላይ ነው። ፈጣሪን የፈጠረህን ጌታን አላህ ስብሓንሁ ወተዓላ መመልከት በላይ ሌላ ደስታ የለም። ሰላም ይላቸዋል። ሰላም ለእናንተ ይሁን ይላቸዋል። ይመለከታቸዋል። አላህ ስብሓንሁ ወተዓላ ይመለከቱታል። እንደዚሁም ደግሞ ምን ይላቸዋል አላህ ስብሓንሁ ወተዓላ? በእናንተ ላይ ተደስቻለሁ፣ ሁለተኛ በእናንተ ላይ ቁጣዬ የለባችሁም ይላቸዋል። ይሄ ዋስትና ነው። ሰላም ይሰጣሉ። አላህ ስብሓንሁ ወተዓላ ይመለከታሉ። የአላህ ውዴታ ሙሉ ለሙሉ በእነሱ ላይ ይሆናል። ቁጣ የሚባል ነገር አይኖርም። ደስታቸው ሙሉ ይሆናል ማለት ነው። አላህ ከነሱ ያድርገን። ከዛ አላህ ስብሓንሁ ወተዓላ ይላቸዋል ታዲያ የቂያማ ቀን ወምታዙ ልየውመ አዩሃ ልሙጅሪሙን፣ እናንተ አመፀኞች ደግሞ ከምእመናን ተለዩ ይባላሉ። ተለይ፣ ዞር በል ወደዛ ማለት ነው። የለም ያንተ ቦታ አይደለም፣ ከነዚህ ጋር መቆም ደረጃ አይደለም። ወምታዝ ተለዩ ይባላሉ፣ ይለዩአቸዋል። መላኢኮች ያውቋቸዋል በመልካቸው፣ ጥቁር ናቸው፣ ይለዩአቸዋል። ከምእመናን ይለያሉ። ይሄም ውርደት ነው። አላህ ከውርደት ይጠብቀን። አዩሃል ሙጅሪሙን ስያሜያቸው ራሱ አመፀኞች፣ እናንተ አመፀኞቹ ከነዚህ ከምእመናን ተለዩ ተብሎ ይለያሉ። አለም አዕሀድ ኢለይኩም ያ በኒ አደም አላ ተዕቡዱ ሸይጣነ ኢነሁ ለኩም ዐዱውን ሙቢን ይባላሉ። ታዲያ አለም አዕሀድ ኢለይኩም ያ በኒ አደም አላ ተዕቡዱ ሸይጣነ ኢነሁ ለኩም ዐዱውን ሙቢን፣ አደራ አላልኳችሁም ወይ? ያ በኒ አደም፣ እናንተ የአደም ልጆች፣ አላ ተዕቡዱ ሸይጣን፣ ሸይጣንን አትገዙት፣ ብዬ አደራ አላልኳችሁምን? መልእክተኞችን በመላክ አልደረሳችሁምን? ኢነሁ ለኩም ዐዱውን ሙቢን፣ ይሄ ሸይጣን አትገዙ ተብላችሁ የተከለከላችሁት እሱ እኮ በእርግጥ ለእናንተ ግልጽ የተደበቀ ስውር ሳይሆን ግልጽ የሆነ ጠላት እኮ ነው ብዬ አደራ አላልኳችሁምን? ወአን ዕቡዱኒ ሃዛ ሲራጡ ሙስተቂም፣ እኔን ብቻ ተገዙኝ፣ እኔን ተገዙኝ። ሃዛ ሲራጡ ሙስተቂም፣ ይሄ ነው ቀጥ ያለው መንገድ ተብላችሁ አልተመከራችሁምን? አደራ አልተባላችሁምን? ሲራጡል ሙስተቂም አጠቃላይ እውቀቱ በእነዚህ በሁለቱ ነገሮች ውስጥ ነው የሚካተተው ይላሉ ዑለማዎች። ሸይጣንን ባለመታዘዝና አላህን በመታዘዝ። አላ ተዕቡዱ ሸይጣን ማለት ሸይጣንን አትገዙ ማለት አትታዘዙ ማለት ነው። አንዳንድ ሰው እኔ እኮ ሸይጣንን አልተገዛሁትም ይላል። ሁሉም ሰው ሊል ይችላል እንደዛ፣ እኔ ሸይጣንን አልገዛም ይላል። ነገር ግን ሸይጣን ያዘዘውን ይፈጽማል። መገዛት ብሎ ማለት ጎንበስ ቀና መስገድ አይደለም። ያም ብቻ አይደለም፣ እሱ ያለውን መፈጸም መገዛት ነው። እሱ ደግሞ የሚያዘው አላህ ስብሓነሁ ወተዓላ የከለከለውን ነገር ነው። አላህ ያዘዘውን ነገር ይከለክልሃል። አላህ ከከለከለው ነገር ያዝሃል። ያንን መፈጸም ብሎ ማለት ሸይጣንን መገዛት ማለት ነው። ወአን ዕቡዱኒ እኔን ተገዙኝ ብሎ ማለት ደግሞ እኔን ታዘዙኝ ነው። እኔ ያዘዝኳችሁን ፈጽሙ፣ እኔ ከከለከልኳችሁ ተከልከሉ። ይሄ ነው ቀጥተኛው መንገድ። የቀጥተኛው መንገድ እውቀት ከእስከ ብንፈትሸው ከነዚህ ከሁለቱ አይወጣም። ሸይጣንን አለመታዘዝ ለአላህ መታዘዝ ነው ቀጥተኛው መንገድ። በዚህ ውስጥ ይጠቃለላል። ዝርዝር ሁኔታዎች ሊኖሩት ይችላል አለም፣ ግን ዋናው ይሄ ነው። ቀጥተኛ መንገድ ብሎ ማለት ሸይጣንን እምቢ ማለትና ለአላህ ታዛዥ መሆን ነው። هذا صراط مستقيم። ولقد أضل منكم جبلا كثيرا أفلم تكونوا تعقلون። ይሄ ሸይጣን ለናንተ عدو ጠላት፣ ግልጽ የሆነ ጠላት ተብሎ የተነገራችሁ ወለቀድ አደለ ሚንኩም ጅቢለን ከሲራ ብዙ ብዙ ፍጥረታትን፣ ብዙ ሰዎችን፣ ብዙ ትውልዶችን በእርግጥ አጥሟል እኮ ሸይጣን እናንተ የምትገዙት። ወለቀድ አደለ ሚንኩም ከእናንተው ሰዎችን ጅቢለን ትውልዶችን ከሲራ ብዙ ብዙ የሰው ልጆች ሸይጣንን ነው የሚከተሉት። ጥቂት ናቸው አማኞቹ። ወቀሊሉ ምን ዒባዲ ሸኩር። አፈለም ተኩኑ ተዕቂሉን ታዲያ ትንሽ አታስቡምን ይላል አላህ ስብሓነሁ ወተዓላ። አፈለም ተኩኑ ተዕቂሉን አታስቡምን? አዋቂ ብሎ ማለት በሌላው ሰው ጥፋት፣ በሌላው ሰው ቅጣት፣ በሌላው ሰው ስቃይ የሚማር ማለት ነው። በሱ እስኪመጣ የሚጠብቅ አይደለም። ሰው ገደል ሲገባ አይቶ የቆመ ይሄ አዋቂ ነው። ሰው አደጋ ሲደርስበት አይቶ የቆመ አዋቂ ነው። አቅል የሌለው የማያስብ ሰውየው ገደል መግባቱን እያየ እሱም ሄዶ ሲገባ ነው። ሰውየው አደጋ ደርሶበት እያየ በዛ ቦታ ላይ ሄዶ ደግሞ እሱም አደጋ ማግኘት ነው። ይሄ ደግሞ አቅል ነው። ትንሽ አታምኑምን አላለም አላህ Subhanahu Wa Ta'ala፣ በአቅል ነው። ምክንያቱም ካፊሮችን ነው እያናገረ ያለው፣ ስለ ኢማን አይደል፣ ስለ አቅላቸው። አላህ Subhanahu Wa Ta'ala ለሁላችንም አቅል ሰጥቶናል። ከእንስሳ የለየን ይሄ ነው። ትንሽ አታስቡም? ይሄ ሸይጣን እኮ ብዙ ሰዎችን ከናንተ በፊት አጥምሟል፣ እያጠመመም ነው። እናንተም ያንኑ መንገድ ትከተላላችሁን? ቆም አትሉ? ስለ ቀድሞ ያጠመማቸው ሰዎች ታሪክ ተርኮልናል አላህ Subhanahu Wa Ta'ala። ምን እንደደረሰባቸው፣ እንዴትስ እንደተቀጡ ዱንያ ላይ፣ አኺራስ ምን እንደሚጠብቃቸው ገልጾልናል። هذه جهنم التي كنتم توعدون። ታዲያ መረጃ መጥቶላችሁ መረጃውን አይታችሁ አውቃችሁ ባለመከተላችሁ ምክንያት ይኸውና هذه ይባላሉ። ግልጽ ጀሃነም ላይ ይጥዳቸውና ያቆማቸውና ይኸውላችሁ هذه جهنم التي كنتم توعدون በዱንያ ላይ ሲነገራችሁና ትገባላችሁ ተብሎ የተነገራችሁ ቃል ኪዳን የተገበላችሁ ቀጠሮ የተያዘላችሁ ጀሃነም ይቺ ናች። هذه جهنم التي كنتم بها تستعجلون هذه جهنم التي كنتم توعدون هذه جهنم التي كنتم بها تكذبون ይላል አላህ Subhanahu Wa Ta'ala። ስታስተባብሉ የነበረችው ዱንያ ላይ የለም ጀሃነም የሚባል ነገር የለም ብላችሁ የምትሏት ይቻትና የታለ ጀሃነም እስቲ አምጣው እያላችሁ የምታሾፋት ደግሞ ጀሃነም ይቻትና አለላችሁ ጀሃነም ተብላችሁ ደግሞ የተዛተባችሁ ጀሃነም ይቻትና ይላል አላህ Subhanahu Wa Ta'ala። አፈሲሕሩን ሀዛ አም አንቱም ላ ቱብሲሩን የሆነ ግልጽ የሆነ መረጃ ከአላህ ሲመጣላቸው ድግምት ነው እያሉ ለሚያሾፉትም ደግሞ ይሄስ ድግምት ነው ይላቸዋል አላህ። አፈሲሕሩን ሀዛ ይሄ የምትመለከቱት ጀሃነም ስሕር ነው ድግምት ነው በለዋ ነውን? አም አንቱም ላ ትብሲሩ ወይ ደግሞ አትመለከቱምን? አይናችሁ ተጋርደዋል። ይሄ እነሱን ለመገሰጽ ጀሃነም ከመግባታቸው በፊት የሚወቀሱበት ወቀሳ ነው። هذه جهنم التي كنتم توعدون አለላችሁ ጀሃነም ተብላችሁ የተባለላችሁ የተዛተባችሁ ቀጠሮ የተሰጣችሁ ጀሃነም ይቺ ተብለው ይባላሉ አለ አላህ Subhanahu Wa Ta'ala። هذه جهنم التي كنتم توعدون اصلوها اليوم بما كنتم تكفرون። ታዳ ይቻትና ተብሎ እንደ ፊልም አይተው አስፈራርቶ በቃ እንግዲህ ተምራችኋል ተብሎ የሚባሉም አይደለም። ሁለተኛ ትዕዛዝ ይመጣል። ይሄ የመጀመሪያው የወቀሳ የስነ ልቦና ቅጣት ነው። የስነ ልቦና ቅጣት ነው አስፈራርቶ። ሁለተኛው ትዕዛዝ ደግሞ እስለውሃ ይባላሉ። ግቧት ተመልከቱ ከተባሉ በኋላ አስፈራርቷቸው እንደገና ደግሞ እስለውሃ ግቧትና ቅመሷት። አልየውማ ዛሬ ታዲያ ቢማ ኩንቱም ተክፍሩን ጀሃነም የምትገቡት በበደል አይደለም፣ ወይም አላህ አምባገነን ሆኖባችሁ አይደለም። ቢማ ኩንቱም ተክፍሩን ዱንያ ላይ በመካዳችሁ ትክዱ በነበረበት ተግባራችሁ ነው። ስለዚህ ካፊሮች ከሃዲዎች ናቸው ጀሃነም የሚገቡት። አማኞች አላህ Subhanahu Wa Ta'ala ይጠብቃቸዋል። ቢማ ኩንቱም ተክፍሩን اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። ዛሬ ይላል አላህ Subhanahu Wa Ta'ala اليوم نختم على أفواههم አፋቸውን እንለግማለን፣ ይታሸጋል። ያው ደንብ ተላልፈሃል ተብሎ ሱቅ እንደሚታሸግበት ሰው ቤቱ እንደሚታሸግበት አፉን ያሽገዋል አላህ Subhanahu Wa Ta'ala ቂያማ ቀን ካፊሩን ከሃዲውን በራሱ ላይ እንዲመሰክር። አልየውመ ነኽቲሙ ዐላ አፍዋሂሂም አፋቸውን እናሽገዋለን። ወቱከሊሙና አይዲሂም እጃቸው ታናግረናለች። ይሄን ሰርቻለሁ፣ ይሄን አድርጌያለሁ፣ ወተሽሀዱ አርጁሉሁም እግር ደግሞ ትመሰክራለች። እንደዚህ አይነት ቦታ ሄጃለሁ። የቂያማ ቀን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከሃዲው የሰው ልጅ እንዳው ከአላህ ስብሓነሁ ወተዓላ ቅጣት የሚያመልጥ መስሎት እኔ ጌታዬ ቃል ገብተህልኛል ላትበድል፣ ከውጭ ከራሴ ውጪ ማንንም ምስክር በራሴ ላይ አልፈልግም አልፈቅድም ይላል አሉ የሰው ልጅ። ምክንያቱም ጥፋት ስታጠፋ ያየህ ሰው ሊኖር ይችላል። ሌላው ማንንም አልፈልግም በራሴ ላይ ብቻ መመሰክረው፣ ከራሴ ውጪ ሌላ ምስክርነት አልቀበልም። አላህ ፊት ቀርቦ ነው ይሁንልህ ይለዋል አላህ Subhanahu Wa Ta'ala። የሚያመልጥ መስሎት ነው፣ ሊክድ ነዋ። ይሄን አድርጋል አላረኩም ምስክር የለም እንዳይባል ይሁንልህ ይለዋል አላህ Subhanahu Wa Ta'ala። የዱንያ ፍርድ ቤት የቀረበ ይመስለዋል። አላህ ፊት ነው የቀረበው። እነዚህ ከሃዲዎች እዛ ድረስ ነው ብልጠታቸውን ይዘው የሚሄዱት። ብልጠት ከአላህ ጋር አይሰራም። እዚህ ዱንያ ላይ የያዟት ነገር ብልጣብልጥነት፣ ስንት ነገር አጥፍቶ ፍርድ ቤት ቀርቦ ምን ብሎ ነፃ ተብሎ እንደሚወጡ እየመሰላቸው መረጃ ለማጥፋት ማንንም አልቀበልም መስካሪ በራሴ ላይ ብቻ ነው፣ ጌታዬ ይህን አድርግልኝ፣ ፍትሃዊ ነህ አንተ፣ እሺ ይለዋል አላህ። አፉን ይሎግመዋል። ከዛ እያንዳንዱ አካል ይናገራላ። እጅ ማንን እንደመታ፣ ማንን እንደገደለ፣ የማንን ንብረት እንደሰረቀ፣ ምን እንዳደረገ ይናገራል። እግርም ትመሰክራለች። ሁሉም ጥፋቱን ይናዘዛል። አላህ የዛኔ አፉን ይለቃል፣ ምላሱን እንድትናገር ያደርጋል። ከዛ ሰውየው አካላቱን ይረግማል። እኔ እኮ ለእናንተ ብዬ ነው፣ እናንተን ከእሳት ልጠብቅ ብዬ ነው፣ ለመካድ ብዬ ነው፣ በራሳችሁ ላይ ትመሰክራላችሁን ይላል ገርሞት። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር እንዲናገር ያደረገው ጌታ እኛንም እንድንናገር አደረግን። ምላስ እኮ እንዲናገር ያደረገው አላህ ነው። እጅ እንድትናገር ሊያደርግ ይችላል እኮ። ምላስ ለመቅመስ እንዳደረገው ሁሉ አላህ Subhanahu Wa Ta'ala እጃችንን መቅመሻ ሊያደርገው ይችላል። ይሄ የአላህ ስራ ነው። ስለዚህ እሱ በራሱ ተናጋሪ ምላስ ብቻ ነው ብሎ አሰበ። የሰው ልጅ ሁሉንም አናገረ። ከአላህ Subhanahu Wa Ta'ala ወዴትም ማምለጥ አይቻልም። አልየውመ ነኽቲሙ ዐላ አፍዋሂሂም፣ ዛሬ ታዲያ ይላል አላህ Subhanahu Wa Ta'ala የቂያማን ቀን ልክ ዛሬ እንደምናየው አይነት አድርጎ ሁሉም መጪ ቅርብ ነውና ነኽቲሙ ዐላ አፍዋሂሂም አፋቸውን እናሽገዋለን። ወቱከሊሙና አይዲሂም እጃቸው ይናገረናል ያናገረናል፣ ይሄን አድርግ ያለው ይሄን አድርግ። ወተሽሃዱ አርጁሉሁም እግሮቻቸውም ይመሰክራሉ። ቢማ ካኑ የክሲቡን ምን ይሰሩ እንደነበረ ዱንያ ላይ ይናገራሉ። ወለው ነሻኡ ለጠመስና ዐላ አዕዩንihim ፈስተበቁ ሲራጠ ፈአና ዩብሲሩን። ብሻን ኖሮ ይላል አላህ Subhanahu Wa Ta'ala፣ ብሻን ብንሻ ጥያቄ መጠየቁን ትተን አይናቸውን ዳብሰን አይነ ስውር አድርገናቸው ወለው ነሻኡ ለመሰኽና ወለው ነሻኡ ለጠመስና ዐላ አዕዩንihim አይናቸውን ጋርደነው ማለት ነው። አይነ ስውር አድርገነው ማለት ነው። ፈስተበቁ ሲራጠ ፈአና ዩብሲሩን። ታዳ ወደ ጀነት መሄጃው ሲራጥ ነው። ይሄ ሲራጥ በጀሃነም ላይ የተዘረጋ ድልድይ ነው። በዛ ላይ ተሻግሮ ነው ጀነት የሚገባው የሰው ልጅ። ብንሻ አይናችንን ጥያቄውን ትተን አይናቸውን ጋርደን በሲራጥ ላይ እንዲቻኮሉና እንዲሄዱ ባደረግናቸው ነበር። አና ዩብሲሩን አይን የላቸውምና እየተንጠባጠቡ ጀሃነም ይገባሉ። አይነ ስውር አድርጎ ዱንያ ላይ ከትክክለኛው መንገድ እምቢ ብሎ ማየት እንዳልቻሉት ወይም ማየት እንዳልፈለጉት አይነ ስውር አድርገናቸው ከዚህ ከሲራጥም ደግሞ ተንጠባጥቦ ጀሃነም እንዲገቡ ማድረግ እንችላለን። ግን ፍትሃዊ ነው አላህ Subhanahu Wa Ta'ala። ጠይቆ ሑጃ አሳጥቶ ምክንያት አሳጥቶ ፍትህን አስፍኖ ነው ጀሃነም የሚከታቸው። ወለው ነሻ ያሻንም ደግሞ እንደሆነ ለመሰኽናሁም ዐላ መካነቲሂም ባሉበት ፍጥረታቸውን መቀየር እንችላለን ይላል አላህ Subhanahu Wa Ta'ala። ሰውን አድርጎ በእግር እንድንሄድ ያደረገን አላህ ነው። እነዚህኑ ፍጥረታት አላህ Subhanahu Wa Ta'ala ቂያማ ቀን የቀሰቀሳቸው ባሉበት ፍጥረታቸውን ቀይሬ አለ ቀይረን ለመሰኽናሁም ዐላ መካነቲሂም መንቀሳቀስ በማይችሉበት ሁኔታ አድርገናቸው ፍጥረታቸውን ቀይሮ ተንቀሳቃሽ ያልሆነ ፍጥረት ማለት ነው። ፈላ የስተጢዑነ ምን አለ አላህ Subhanahu Wa Ta'ala ፈመስተጣዑ ሙዲያን ወላ የርጅዑን ወደፊትም መሄድ አይችሉም፣ ወደ ኋላ መመለስ አይችሉም። ችክል ብሎ ባሉበት የሚቆም ፍጥረት ማለት ነው። ዛፍ የተተከለ ዛፍ ፍጥረት ነው፣ የአላህ ፍጥረት ነው። ወደፊት አይሄድም፣ ወደ ኋላም አይመለስም። ግን ያድጋል፣ ይሞታል። ብዙ የአላህ ፍጥረታቶች አሉ ቦታቸውን የማይለቁ መንቀሳቀስ የማይችሉ የአላህ ፍጡር ማድረግ እንችላለን። ወደፊትም ወደ ጀነት መሄድም አይችልም፣ ካሉበት ጀሃነም ደግሞ ወደ ኋላ መመለስ የማይችሉበትም ማድረግ እንችላለን። ግን ፍትሃዊ ነው አላህ Subhanahu Wa Ta'ala አሳይቶ ጠይቆ መረጃ በሱ ላይ አምጥቶ ከዛ በኋላ አሳምኖት ከዛ ነው የሚገባው። ይህንንም ይህንንም አናደርግም። ወመን ኑዐምርሁ ኑነኪስሁ ፊል ኸልቂ አፈላ ያዕቂሉን። እድሜ የሰጠነው ሰው በዱንያ ላይ ረጅም እድሜ ያቆየነው ሰው አለ አላህ Subhanahu Wa Ta'ala ኑነኪስሁ ፊል ኸልቅ በፍጥረቱ ወደ ኋላ እንመልሰዋለን። ልክ ሲወለድ የማሰብ ችሎታው ደካማ እንደሆነው የአቅሙ ደካማ እንደሆነ ሁሉ ረጅም እድሜ ሰተነው አእምሮውን ምንም ነገር እንደማያውቅ ህፃን ልጅ እናረገዋለን። በአቅምም ደግሞ ህፃኑ ልጅ ምንም ለራሱ ማድረግ እንደማይችል ሰው እያገላበጠ እንደሚያጥበው ሽንቱን ሰገራውን እንደሚያጸዳለት እንደዛው ደግሞ አስረጅተን ደግሞ አቅም አጥቶ ሰዎች እያገላበጡ ሽንቱንም የሚጠርጉለት ሰገራውንም የሚጠርጉለት ገላውንም የሚያጥቡት እናደርገዋለን እድሜ በማቆየት። ይሄ የአላህ ችሎታ ነው። ደካማ ፍጡር ከእናት ማህፀን አውጥቶ አቅም እንዲኖረው አድርጎ መልሶ ያንን አቅም ቀምቶት አስተሳሰቡንም ቀምቶት አዋቂ የነበረው ፕሮፌሰር የነበረው ሰው ምንም ነገር የማያውቅ ሆኖ ያደርገዋል። በቆይታ የት ሄደ? ተነነ። ይሄ ኃይል ያዙኝ ልቀቁኝ የሚለው ሰውዬ ከኔ በላይ ጉልበተኛ የለም የሚለው ሰውዬ ከተወሰነ አመት በኋላ በቆይታ ይሟሽሻል። የት ሄደ? የአላህ ችሎታ ነው። ያው ነው ሰውየው፣ ይበላል፣ ይጠጣል። ግን አላህ Subhanahu Wa Ta'ala እውቀቱንም ያነሳለታል፣ ጉልበቱንም ያነጣለታል። የአላህ Subhanahu Wa Ta'ala ፍጥረት ችሎታውን በዚህ አይነት ሁኔታ አፈላ ያዕቂሉን አያስተነትኑምን? ታዲያ አላህ Subhanahu Wa Ta'ala ይህንን ያደረገ ሙታን እንዴት አይቀሰቅስም ይላሉ። ወማ ዐለምናሁ الشعر ወማ የንበጊ ለሁ ኢን ሁወ ኢላ ዚክሩን ወቁርአኑን ሙቢን። ወማ ዐለምናሁ الشعር ነቢዩን ዓለይሂ ሰላቱ ሰላም ቅኔን ወይም ግጥምን ሽዕር ብሎ ማለት መግጠም ገጣሚነትን አላስተማርነውም። ወማ የንበጊ ለህ ለዛም የሚገባውም አይደለም። ነብዩ ዓለይሂ ሰላቱ ሰላም የሚገባው አይደለም ብሎ ማለት ምን ማለት ነው? ለዛ የተፈጠረ አይደለም። ሽዕር ይሰማሉ ነብዩ ዓለይሂ ሰላቱ ወሰላም፣ ግጥምን ይሰማሉ። መልሰህ በሉ ያለካቸው እንደሆነ ሰባብሮ ነው የሚሉልህ። አልተሰጣቸውም፣ ተሰጧቸው አይደለም፣ አይገባቸውም። ለኔ የሚገባኝ የኒዕማ አይነት የሚሰጠኝ አለ። ይሄ ለሳቸው ተገቢ አይደለም ብሎ አልሰጣቸውም። አላህ ተሰጥኦ የላቸውም በሽዕር ወማ የንበጊ ለህ። ምክንያቱም ሽዕርን ግጥምን ተሰጥኦ ቢሰጡና በዛ በጣም የታወቁ ቢሆኑ ይህንን ቁርአን ሰዎች ላይ በሚያነበንቡበት ጊዜ ድሮም እኮ ጥሩ ገጣሚ ነው አሁን ተዋጣለት ነው እንጂ የሚባለው ከአላህ ነው የመጣው አይባልም። ስለዚህ አላህ Subhanahu Wa Ta'ala ይሄንን በር ዘጋባቸው። ወማ የንበጊ ለህ ሁሉም ከአላህ ነው የሚሰጠውና ሙስሊሞች አሉ ሽዕርን ግጥምን የሚገጥሙ እነ ሐሳን ብን ሳቢት ረዲየላሁ ተዓላ ዐንሁ እና ሌሎቹም ተሰጥቷል። ግን ነቢዩ ዓለይሂ ሰላቱ ወሰላም ያልተሰጡም፣ ምክንያቱም አላህ Subhanahu Wa Ta'ala ሊጠብቃቸው ነው። ይሄ ትልቅ አማና አለ፣ ሰው ሹብሃ እንዳይኖረው ማለት ነው። ድሮም እኮ እንዲህ ነው፣ አሁን ደግሞ ችሎታውን ከፍ አደረገ እንዳይባል ይሄንን በር አልከፈተላቸውም። የግጥምን በር አልከፈተላቸውም። ሰሓቦች ይስቁባቸው ነበር። ሰው ሽዕር ብሎ እሳቸው መልሶ ሲደግሙ ስብርብር ነው የሚያደርጉት። ስብርብር አልተሰጡም። ወማ የንበጊ ለህ ኢን ሁወ ኢላ ዚክሩን። ታዲያ ይሄ ቁርአን እናንተ ወይም እነሱ ሙሽሪኮቹ እንደሚሉት ግጥም ሳይሆን ኢን ሁወ ኢላ ዚክሩን ተግሳጽ ነው፣ መገሰጫ ነው። ወቁርአኑን ሙቢን ግልጽ የሆነ ቁርአን ነው። ሐቅና ባጢልን መለያ፣ እውነትና ውሸትን መለያ፣ ሐላልና ሐራምን መለያ የሆነ ቁርአን ነው። ሊዩንዚረ መን ካነ ሐየን ወየሒቀ አልቀውሉ ዐለል ካፊሪን። በዚህ ቁርአን ነቢዩ ዓለይሂ ሰላቱ ሰላም ሊያስጠነቅቁ ነው። ማንን? መን ካነ ሐየን ልቦናው ሕያው ለሆነ ሰው ማለት ህይወት ያለው ሰውን ማለት አይደለም። ልቦናው ሕያው የሆነ ልቦና የሞተ ሰው፣ ልቡ የሞተ ሰው ምንም ብትነግረው ምንም ብትገስጸው አይሰማህም። ነገር ግን ልቦናው ሕያው የሆነ ሰው ሐቅን የሚፈልግ ለሐቅ ያዘነበለ ሰው ሐቅ ስትነግረው ይሰማል። ለነዛ ማስጠንቀቂያ ነው አለ አላህ Subhanahu Wa Ta'ala። ወየሒቀ አልቀውሉ ዐለል ካፊሪን የአላህ ቃል ኪዳን ደግሞ በነዛ በካዱት ላይ እውንም ሊሆን ነው። ለአምለአነ ጀሃነመ ሚነል ጂነቲ ወናሲ አጅመዒን ብሏል አላህ Subhanahu Wa Ta'ala። ጀሃነምን ከጋንንም ከሰው ልሞላት ቃል ኪዳን ገብቻለሁ። ያ ቃል ኪዳን ሊፈጸም በማ ላይ? በካፊሮቹ ላይ፣ በከጅንም ከሰው መልእክት ደርሷቸው ልቦናቸው በመደንደኑና በመሞቱ እምቢ ብለው በኩፍራቸው የሞቱት እነዛን አላህ Subhanahu Wa Ta'ala ምን ሊያደርጋቸው? ቃል ኪዳኑን ሊሞላባቸው እውን ሊያደርግባቸው ጀሃነም በመክተት እነዚህ ልቦናቸው ሕያው የሆኑትን ደግሞ በዚህ በቁርአን አላህ Subhanahu Wa Ta'ala በረከቱን ሰጥቶ መንገዱን መርቷቸው ጀነትን ሊከታቸው አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይራ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።